በጣም ጥሩ ነገር አድርገህልኛል።
አንድ ነገር
ለዛ አመሰግን። አንተ ማዳመጥ
አንድ ነገር ልንገርሽ፣ ከዚህ በኋላ ከሱ ጋር እንዳይሽ አልፈልግም። አንድ ነገር ልንገርሽ፣ ከዚህ በኋላ ከሱ ጋር እንዳይሽ። አንተ ደግሞ መድረሻን ፈልገህ ዞር በል ከህይወቷ፣ ውጣ ከህይወቷ። አይመለከትም።
እኔ እንዴት ነው የምታስቡት?
ያማል እንዴ ልጅ
በቃ እንድትሆን አልፈልግም ከሷ ጋር። አልፈልግም ከሷ ጋር።
ሰማኝ። እኔ ጓደኝነቱ ይዞኝ ነው እስካሁን እንደዚህ አልቆይም ነበር።
እሺ ምን ታመጣለህ? ምን ታመጣለህ? ና አሳየኝ።
እሺ ምንም
አሳየኝ። አንተ ምን ታመጣለህ?
ዳኒ ይረፍ።
ምን ታመጣለህ? ልቀቀኝ። ምን ታመጣለህ?
አንተ ረፍ፣ ወደዛ ዞር በል።
የእውነት ለእሷ ስለቀሃለሁ።
ለእኔ ስትለቀቀው ነው?
አዎ ለእኔ ስትልቀቀው፣ ከዛ ለቀቀ።
አንቺ አታፍሪም እንዴ? ኧረ ቢያንስ ትንሽ እፍረት ይኑርሽ። ቢያንስ እፈሪ።
አላፍርም።
ሩታ ምን አይነት ሰው ሆነሻል?
አንተ ነገር ያላፈርክ እኔ ለምን አፍራለሁ?
አንቺ ልክ አይደለሽም ሩታ፣ ልክ አይደለሽም። የሆነ ነገርማ ሆነሻል። ምንድን ነው ያረካት?
አንተ ትክክል መሆን ነው ወይ? አንተ ትክክል መሆን ነው ወይ?
ዳኒ የኔን ባህሪ ጠንቅቀህ ታውቀዋለህ። ዛሬ
ጀጅ ማድረግ ዝም ብለህ በማታውቀው ነገር እየገባ የሰውን ህይወት መበጥበጥ አንተ ትክክል መሆን ነው? ዛሬ አንተ እዚህ ጋር ለምን ተገኘ? ሲጀመር አንተ እኮ ስለኔና ስለሱ አያገባህም። አያገባህም።
ማንም ያገባው ማንም አብርሃምን ትናንትና አያገባም አልኩ።
አያገባህም። አያገባውም።
እኔ አያገባኝም።
አንተም አያገባህም።
ማንም ያገባው ባንቺ
ሲጀመር አንተ እንዴት ሊያገባ ይችላል? እንዴት ይሄንን ማሰብ ራሱ በጣም ድንቅ ነገር ነው። አይገርምህም?
እኔ ጋር መሸሸጊያ ስለነበርኩኝ ገባሽ አይደለ?
ነገር thank you Support አድርገኛል።
እሱ እኮ ትናንት ነው የመጣው። እያንዳንዱን information ከኔ ነው የሰማኸው።
አልካድኩም። ይኸው አሁንም እናገርልሃለሁ፣ አልካድኩም። ለዛ thank you። ነገር ግን አንተ በምትፈልገው መንገድ በፍጹም ልጓዝልህ አልችልም። አንተ የምትፈልገው ነገር ከኔ ማግኘት አልችልም። ያ ነገር ደግሞ ስላልሆነ በጣም ተናዳል። ደግሜ ልንገርህ፣ አሁንም አታገኝም። በቃ ተወኝ።
ዳኒ ሰማኸኝ?
አገባህም እንዴ አንተ?
ነገራቶቹ ፈጥነው እንጂ ማለት ነው። ነገራቶቹ ፈጥነው እንጂ የእውነት ከልቤ ላመሰግንህ ነበረ።
ለምን ነው የምታመሰግነኝ?
እሷን በአንተ ሰበቡ በአንተ ምክንያት ነው እሷን ያገኘሁት። ገባህ? ያገኘሁት። ስማ፣ ካሁን በኋላ ሰማኸኝ? ካሁን በኋላ ህይወቴ ናት። ተረዳኸኝ አይደለ ዳኒ? ከዚህ በኋላ ማለት ነው አስሬ ጓደኛዬ ስለሆንኩ ምናምን ብዬ አልደጋግምልህም። ላስጠነቅቅህ እፈልጋለሁ። አንተም ያኛውም ጓደኛህም ማለት ነው ሌላ mood ውስጥ የምትገቡ ከሆነ በምትፈልጉበት
ደግ አደረኩ። ልክ ነህ። እናንተ የምትፈልጉትን ወይም ደግሞ የምትመኙትን ነገር ሳታገኙ ስትቀሩ እንደ እብድ ያደርጋችኋል። እሱን ደግሞ በደንብ በተግባር እያሳያችሁ ነው። አንተም ሌሎቻችሁ የምትፈልገው ነገር አላገኘህም። አዎ ያናድዳል።
ቢያንስ ህሊና አይከብደውም? እኔ ፊት ለፊት ስታቅፋት ህሊና
ፈልጎ ማጣት
መጀመሪያ ላስረዳ፣ ይኸውልህ ጓደኝነት አሸንፎኝ ላስረዳ ልለምንህ ፈልጌ ነበረ። መጥፎም እንደሰራሁኝ ማለት ነው አልገመትኩኝም ማለት ነው።
የሚለው ቃል ካንተ አፍ መውጣት የለበትም።
በቃ ከዚህ በኋላ ማለት ነው
ጓደኛ ብለህ ማውራት መብት ያልተሰጠ ሰው አንተ ነህ።
ሰማኝ። አንተም ያኛውም ልጅ ይሄ ማን ነው የሚባለው ልጅ አንድ ላይ ተደራጅታችሁ መምጣት ትችላላችሁ። ከዚህ በኋላ ማለት
ነው ሰው ምለሽ ማለት ነው። ተይኝ እኔን። አብርሃምን ግን መተው አልነበረም።
ስማ ፍቅር ማለት ነው
ለሚሆን ሰው ብታዩ ማለት ነው አይቆጨኝም ነበር።
ፍቅር ማለት ነው ፍቅር ማለት ነው ይኸውልህ ጊዜ አይደለም። ገባህ? ትላንት አንድ አመት ስለቆየህ አንድ ላይ ስለተወለድክ አይደለም። ፍቅር ማለት ውስጥ የሚቀመጥ ነገር ነው። እሺ
እሺ፣ ጎበዝ፣ በጣም ጎበዝ ቲያትረኛ ነህ። ይሄን ወጥተህ ቲያትር ላይ ስራ። እሺ ገባህ አይደለ? በዚህ ቲያትሩን ያፈቀርሽው እንደዚህ ስላለሽ እንዲህ ስለተናገረ።
እሺ አንተ በአንተ ተንኮል ላፍቅርህ፣ እሱን ነው የምፈልገው። ያንተን ተንኮል አስደምሞኝ wow ተንኮል ብዬ በተንኮል ልማረክልህ እሱ ነው የፈለከው? እሱ ነው የፈለከው?
የኔ ተንኮል ምኑ ጋር ነው? እኔ ለአንቺ ስታዝኝ ከመምጣት ዳኒ ፈልጋለሁ ባልሽኝ ሰዓት ከመገኘት ውጪ ለአንቺ ነው የሰራሁብሽ ተንኮል ምንድን ነው?
እሱን ደግሜ
ተንኮል ምኑ ጋር ነው? ተንኮለኛ
ነገር ግን አንተ በምትፈልገው መስመር ስላልተጓዝኩልህ በጣም ተንኮል ሰራ፣ አለቀ። እኔ ደግሞ ያንን ነገር ማድረግ ስለማልፈልግ አንተ በምትፈልገው መንገድ መጓዝ ስለማልፈልግ በጣም ብዙ ጊዜ ትናደዳለህ። አድረግልኝ ልንገርህ፣ ይኸውልህ
ለጊዜው ነው። ገባህ አይደል? እኔን አታውቀኝም። ምን ማድረግ እንደምችል አሳያለሁ።
አልገባኝም። እኔ ለምንድን ነው የምትናደደው?
ያንተን ማንነት አንተ እስከ ዛሬ በሩታ አልመጣህብኝም።
እኮ ኖረናል።
ገባህ አይደል? አሁን የመጣው በሩታ ነው።
እና
በማፈቅራት ሴት ስትመጣ ማንነቴን አሳይሃለሁ።
ዛሬ ደግሞ እኔን አፍቃሪ ሆንክ።
ያው ዛሬ ነው እንዴ እኔ አንቺን ማፈቅር? ዛሬ ነው እንዴ ስለ አንቺ ያወራሁት?
እሺ
ተይው፣ ሁሉም ነገር ይቀር። ተይው፣ እሺ ተይው፣ ሁሉ
ሌሎቹ የት ሄዱብህ? ዛሬ ደግሞ ወደ እኔ ዞር። አንተ ሰው ሁሉ ፊት ስታይ እኔን አፍቃሪ ትመስላለህ። እዛኛው ጋር ስትሄድ ያችኛዋን አፍቃሪ፣ እዛ እኔ ጋር ስትመጣ ሁሉንም አፍቃሪ ነህ።
አንተ እስስት ራሱ በዚህ ደረጃ አይለዋወጥም።
እንደ ካልሲ ነው እንዴ የምትቀያየረው?
እሺ
ችግር የለውም።
ይኸውልህ አንተ የምትናደደው የምትፈልገውን ስላላገኘ፣ ሌላኛው የሚናደደው ደግሞ እንደሚፈልገው በሚፈልገው መንገድ ስላልተሰበርኩኝ ይናደዳል። ለዛ ደግሞ እኔ ለመስበር እንዲህ አትዙሩ። እሺ አትችሉም። በቃ
የማታውቂው ማንነት ነው ማሳይሽ። እሺ
ከዚህ በላይ የትኛው
አብርሃም ነገሮችን ይኸውልህ፣ አብርሃም ነገሮችን ቢተዋቸው እኔ አልተወውም።
ይኸውልህ ተደራጅተህ መምጣት ትችላለህ።
አብርሃም ይኸውልህ፣ አብርሃም ነገሮችን ሊተው ይችላል፣ እኔ ግን አልተወውም።
ዳኒ
በቃ የፈለከው ነገር አድርግ።
እንዳትጠቁሙብኝ፣ ጣት እንዳትጠቁሙብኝ።
ሰማኸኝ? አንድ ነገር ልንገርህ፣ ስማኝ፣ አንድ ነገር ልንገርህ፣ ተደራጅተህ መምጣት ትችላለህ።
ጣት እንዳትጠቁሙብኝ። ንገረኝ። ልቀቀኝ። አሳያለሁ።
አንተም የሐሙር ጋጥ አንድ ላይ ተደራጅተህ መምጣት ትችላለህ። ነይ
አሳያለሁ፣ አቅሜን ማን እንደሆንኩ አሳያለሁ። ተከታዩ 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 ተከታዩ
አትንካት።
የምትፈልገው ነገር አድርግ። ዝም ብለህ እንደ ጅብ አታጓራሽ።
እንዴት ሆነሽ እንደምትመጪ አሳይሻለሁ።
አትንካት።
እንዴት ሆነሽ ጋር እንደምትመጪ አሳይሻለሁ። አንተ ያላየውን ማንነቴን አሳያለሁ።
እናቴ ትሙት ማለት ነው ጓደኝነት ብዬ
ብትለምነኝ እንዲህ ብትነጠፍ እንዳታስብ።
እያለቀሽ ትመጫለሽ። ነገ ይሰብርሽና ዳኒ ብለሽ መሸሸጊያ ፈልገሽ ትመጫለሽ።
ብትነጠፍ አላረገውም።
አንተ ደግሞ የጓደኝነትን ጥግ እንዳሳየኝ።